ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዙ ትርፍ ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። ዛሬ አንድ አሳዛኝና አንድ ጥሩ ዜና ነው። እንግዲህ ሰሞኑ አነጋጋሪ የነበረው ወይም ደግሞ ሚዲያ ላይ በጣም እንትን ካለው እንትን አንዱ የሄቨን ፍትህ ጉዳይ ነበርና ይሄን ወጣት ምናልባት thumbnail ላይ ያለው ቪዲዮ አይታችሁ ሊሆን ይችላል። በቪዲዮ ሲያወራ የዛሬ ሳምንት የሄቨን ፍትህ ሲጠይቅ ነበረ። ዛሬ ግን ራሱ ተገድሎ ነው ተገኘውና በጣም ያሳዝናል። ሀገራችን ነገር እንግዲህ ዛሬ ያለን ነገ የለንም ነውና በጣም ነው የሚያሳዝነው። እውነት ለመናገር በጣም ነው ስለ ፍትህ ምናልባት ቪዲዮ ስሙትና ካልሆነ ከታች link አስቀምጥላችኋለሁኝ። ቪዲዮ እዚህ ማስገባት አልችልም። Link ኡ አስቀምጥላችሁና ሄዳችሁ ብታዳምጡት ስለ ፍትህ ስለዛ የነበረው ወይም ደግሞ እዚህ ስለ ፍትህ የሚሰሩ ስለ ጠበቃዎች በደንብ ነው አብራርቶ ስለ ልጅቷን ፍትህ የጠየቀ የነበረ ጠበቃ ተብዬዎቹ እዛ የሚመለከታቸው የፍትህ አካላት በደንብ አብራርቶ ፍትህን ብሎ ነበረ። ግን ዛሬ የለም ማለት ነው። እና አገራችን እንጃ እንዴት ነው ሰው በሰው እንደዚህ የተጨቃከነው? ነገራችን ላይ ቆይቷል ራሱ እንትን ማለት እና ያው ዛሬ ተገድሎ እንደተገኘ ነው። በጣም ያሳዝናል ማለት ነው። ሌላ ምንድነው? ኢትዮ ቴሌኮም ያው በጎፋ ዞን በደረሰውን የመሬት መሸራተት ጉዳት ለደረሰባቸው ህብረተሰብ ክፍሎች ድጋፍ አደረገ ነው። ያው ቢቆዩም እናመሰግናለን። ጥሩ ነው። ይሄን ይቀጥል። ኢትዮ ቴሌኮም ሳይሆን ሁሉም ያው በአሁኑ ሰዓት ደግሞ መሬት መሸራተቱ ሁሉም ቦታ እየተዳረሰ ነው። ከቻላችሁ ሁሉም ቦታ አድርሱ ማለት ነው። ኢትዮ ቴሌኮም በጎፋ ዞን በደረሰው በመሬት መንሸራተት ጉዳት ለደረሰባቸውን ህብረተሰብ ክፍሎች ድጋፍ አደረገ። ኢትዮ ቴሌኮም በደቡብ ኢትዮጵያ ክልል በጎፋ ዞን ጊዜ ጎፋ ወረዳ ጌቾ ሻቻ ጎስዲ ቀበሌ በድንገተኛ የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የ10 ሚሊዮን ብር እንደ ተቋም እንዲሁም ከደንበኞቻቸው ያሰባሰቡት 1.35 ሚሊዮን ብር በድምሩ 11.35 ሚሊዮን ብር በላይ አስረክበዋል። ኩባንያው በድንገተኛ የመሬት መንሸራተት አደጋውን የተጎዱት ወገኖቻቸውን መልሶ ለማቋቋም የሚደረገውን ሀገራዊ ጥረትን ለማገዝ የሚያስችለውን የብር ድጋፍን ከደንበኞች በቴሌ ብርና በ8090 አጭር ቁጥርን ያሰባሰቡትን ድጋፍ ጨምሮ ለጎፋ ዞን አደጋ መከላከያና ዝግጅት ምላሽን ፈንድ በዛሬው ዕለት አስረክቧል ይላል። የኩባንያው ከፍተኛ አመራር ተወካዮች በጎፋ ዞን አስተዳደርን ጽሕፈት ቤት ተገኝተው በዜጎች ህልፈት የተሰማቸውን ጥልቅ ሐዘንን ገልጸዋል። የገለጹ ሲሆን በዚህ ወቅትም ተጎጂዎችን በዘላቂነት ለማቋቋም እያደረገ የሚገኘው ሁለገብ ጥረትን አጠናክሮ እንደሚቀጥል በመግለጽ ዜጎች የማቋቋም ስራ እስኪጠናቀቅ ድረስ ማህበረሰቡን ድጋፍ ለማድረስ የተከፈተውን የቴሌ ብር እና የአጭር ቁጥርን 8091ን በመጠቀም አቅም የፈቀደውን ድጋፍ ማድረግ እንዲቀጥል ጥሪ አቅርቧል ይላል። በጣም ደስ ይላል። አዎ ቀጥሎ በርቱ። ሌላው ሰሞኑን ስለ ሄቨን ጉዳይ ያቀረበው ጋዜጠኛ አሌክስን ተሸልሟል ማለት ነው። እሱም ደስ የሚል መረጃ ነው። እንደዚያ ጋዜጠኞች መሸለም አለባቸው። ደስ ይላል። ሌላ ስለ አደጋው ያው በአሁኑ ሰዓት ስልጤ ክልል ላይ ጎርፍ የሚደረገው ወይም ደግሞ የሚታየው ነገር በጣም እንትን ነውና ብዙ እርዳታ እየሄደ ነው በጥቅሉ አሁንም ያስፈልጋል እና ከጉዳቱ አንፃር ገና አልተጀመረም ማለት ይቻላል። በጣም ጉዳት የደረሰባቸው ወይም ደግሞ መሬቱ በውሃ የተሸፈነው ቤቱ እንደዛው በጣም ከፍተኛ ነው እና ያን ደግሞ ሁሉም የቻለውን ማድረግ ግድ ይላል ማለት ነው። ሰው የቻለውን አይደል የሚያደርገው። አሁንም ሄደዋል በየአካባቢው እነ ሙሀጅሩ አቡ ከውሰርን የቻሉትን ያው አድርገዋል። ሌላው ይቀጥላል ማለት ነው። እንግዲህ ከነዚህ አይነት አደጋ አላህ ይጠብቀን። አላህን ይህን እሱን ቀለል ያድርግልን የሚባለው እሱ ነው። ሌላ ምን ይባላል? የቻልነውን እናድርግ። ቻላችሁ ደግሞ እንደዚህ ሚዲያ ሰዎች ሄዳችሁ የብዙ ሰው እንዲዳረስ ሄዳችሁ ብትዘግቡት፣ ሚዲያ ላይ ብዙ ተከታይ ያላችሁ ቲክቶከርም ሆኑ የተኛውም የሚዲያ ሰዎች ሄዳችሁ ብታዩት የምር ስልጤ ክልል ላይ የደረሰውን ወይም ደግሞ ያለውን ወንዝ እንትን ውሃው በጣም ነው ቤቱ በቃ ምን እንዳያችሁት ነው። አሁን እኔና ግብዝ ከመናገሩ እንትን ነውና የሚታይ ስለሆነ እዛ ቻላችሁትን ሄዳችሁ ብታደርጉ ሚዲያው በጣም እንዲሰራበት፣ የሌሎቹም የሚሰሩ ወይም ደግሞ ሚዲያ ሰዎቹን ጋብዛችሁ ሚዲያዎች ራሱ ይሄን እያያችሁ ሄዳችሁ ቦታውን ብትሰሩ የተሻለ ነው። ተረፈ እንግዲህ ድዋ ማድረግ ነው። በየቦታው እንደዚህ እየተከሰተ ነውና አላህ ራሱ በቃችሁ ይበለን። ወደ አላህ ተመልሰን ዱዋ እናድርግ ማለት ነው። ሌላ ያው የሄቨን ጉዳይ አሁን ፍትህ ማለቱ እየተረሳ ነው ማለት ነው። ይህን ልጅ እውነት ለመናገር በጣም ያሳዘነኝ ዛሬ ሳምንት በጣም ፍትህ ሲል ቅድም ቪዲዮ አይቼ የምር በጣም ነው ያዘንኩት። በጣም ነው የተናገራቸው ይሄ ስራውን የሚመለከታቸው የፍትህ አካላቶች እና ይሄን የሚመለከት መርማሪዎች ይሁን በጣም ብዙ ነው ተናገረው ስለ ህጉም እዚህ ላይ የተያዙ ወይም ደግሞ ጠበቆች ጉዳዩ የያዙት ፍርድ ቤቱ ላይ በጣም ነው ተናገረው ነበረውና እንግዲህ ዛሬ እንደተገደለ ነው የተሰማው ማለት ነው። በጣም አሳዛኝ፣ እንደዚህ አይነት መስማት የምር ከባድ ነው፣ ግን ተለምዷል ሀገራችን ላይ ሰው በሰው እንደተጨካከነ፣ ወንድም በወንድሙ ላይ እየተጨካከነ መሆኑ ያው ቆይቷል። እንደዚህ አይነት ነገርን ደግሞ ፍትህ የሚባል ነገር ፍትህ የተጓደለው ነው። ሰው ልጅ ፍትህ አያገኝም። ፍትህ ቢባል ቢጮህም ይሄ ነውና እስኪ አላህ ፍትህን ይስጠን፣ ከሰው ፍትህ ይነክለው። በተለይ ደግሞ የተበደሉትን የተጎዱትንም አላህ ፍትህን ይስጣቸው፣ ፍትህን ያስፍንባቸው። ወላሂ ከባድ ነው። እና ሄቨን እናትም እንግዲህ ፍትህ አሁንም ፍትህ ማለት መቋረጥ የለበትም፣ መረሳት የለበትም። ምናልባት የሆነ ነገር ሲጀመር የጊዜ ጉዳይ ነው፣ ይቋረጣል። እንደዛ ትንሽ ገብ ብለዋል እንደ ሰሞኑ ባይሆንም ብቻ አላቅም። አሁንም ፍትህ ማለቱ ይቀጥል። በሷ አንድ ፍትህ ቢገኝ ከዚህ በኋላ እንደዚህ አይነት ጥቃት የሚደርሱ ህጻናቶች ላይም ያው ፍትህ ይኖራል ማለት ነው። ፍትህን ያምጣልን። ፍትህ ማለታችሁ አተው ራስ በራሳችሁ አትጨካከኑ፣ አንጨካከን፣ ወንድም በወንድም በእህቱ እና ምንም ቢሆን አትግደሉት፣ ሊያጠፋ ይችላል፣ ምናልባት ሊሳሳት ይችላል እና መግደል መገዳደል መፍትሄ አይሆንም። በመነጋገር ሀሳብ በመለዋወጥ ችግሮች ሊፈቱ ይችላሉ። ያልተግባባችሁበት ነገር ሊፈታ ይችላል። ግን ማንም ከማንም ተጨካክኖ አላህ ራሱ ያልወሰደውን ነፍስ በሰው እጅ ሲያልፍ የምር ከባድ ነውና እንደዚህ አይነት ጭካኔ የተሞላበት ቆይቷል። እኛ ሀገር ብቻ አላቅም። የዛው ሳይበቃን ሰው ሀገርም ራሱ ያው ምን ወጥቶልን ነው የሚባለው? አዎ ሀበሻ እንደዚህ ነው ተባልን። በትንሽ በትልቁም ስማችን ገኗል ማለት ነው። እና ያው በምንሰራው በሚሰራው ስራ ነው። በአንዳንዶቹ አንዳንድ ባጠፉትን ነገር ደግሞ የሀገሩ ስም ሁሉም ስም ሲጠራ ትንሽ በቃ ደስ አይልም ማለት ነው። ደስ አይልም። አዎ አንዱ በሰራው አንዱ ባጠፋው አንዱ ይሄ ሁሉም የኢትዮጵያ ሕዝብ ኢትዮጵያዊ ማለት በቃ ስለዚህ አይደለም ሀገራችን በሰው ሀገር መተን አስቸጋሪ ሆነዋልና እንግዲህ ከእንደዚህ አይነት ነገር እንቆጠብ፣ አንጨካከን ራስ በራሳችን። አሁን ሌላው እንትን ሲባል ሌላው የሆነ በውጭ ሀገር የሆነ ኢትዮጵያዊ እንደዚህ ተገደለች ወይም ደግሞ እንደዚህ ራሷን አጠፋች ሲባል እንዴት እንደሚሰማን ታውቃላችሁ። ግን ራስ በራስ ሲሆን ደግሞ የበለጠ ሌሎቹ ምን ቢሉ ምን ይገርማል? ጠይብ እንደዚህ ናቸው እንደዚህ ናቸው ቢባሉ ምን ይገርማል? ራስ በራሳችን እንደዚህ እንትን እያልን ማለት ነው። አለኩል ያህል አላህ ኸይሩን ያምጣልን፣ አላህ ኸይሩን ይምረጥልን ማለት ነው። ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ እንዲሁም ደግሞ share like ያደረጋችሁ አበረታቱኝ ማለት ነው። በያላችሁበት አላህ ይጠብቃችሁ። ያላ ሰላምና እዝነት አይለያችሁ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።